በዘንድሮ ዓመት በ2016 ዓመተ ምህረት ብላጊው ከጥር ግማሽ እስከ የካቲትና እስከ መጋቢት የበለገ ስለሆነ የብላጊው ሁኔታ በጣም ጥሩና ለመሬቱ ተስማሚ የሆነ ባዝሪትም ይሁን በሌላ አቅጣጫ ጥሩ ተስማሚ የሆነ ሆኖለት በልጉ አሁን ይሄው ጥሩ በልግ ነው። አሁን ዝናቡ ካሁን በኋላ ትንሽ ታገስ ቢልለት ግንቦትም ቢነፍስለት ሰኔ ላይ ስለሆነ አጨዲያችን ያው ጥሩ አዝመራ እንውላለን ብለን ተስፋ አለን። የግብርና ባለሙያዎች ያው በክትትላቸው ጥሩ ነው ያለው ነገር፣ ያው በጥሩ ሁኔታ ይከታተላሉ። አብዛኛውን ይሄ የኛ ማዳበሪያ አይጠቀምም። ማዳበሪያ ቢያንስ በኮምፖስት ብቻ ካልሆነ በቀር ማዳበሪያ ተቀባይነት የለውም። መሬቱ በራሱ አሲዲያማ መሬት ስለሆነ እና በልግ አብቃይ ስለሆነ ፀሐይ ስለሚያጠቃው ማዳበሪያ አይጠቀምም። በኮምፖስት ነው የምንጠቀመው። ኮምፖስትን ማዳበሪያዎች ማነው ግብርናዎች እየተከታተሉ በየጓሮው እየሄዱ ገበሬው እየረጨ በጊዜው በሰዓት በሰዓቱ እንዲጠቀም ያስደርጉታል። በሰላሙ ዙሪያ ማስተላለፍ ፈልገው እኔ ከቤት የተወጣሁኝ 2013 በክተቱ ወጥቻለሁ። በሰላም አስከባሪ በራያ ዋጃ ግራ ካሶ ድረስ ሄጄ ድል ሲተደረገ በኋላ ነው የተመለስኩት 2014 ላይ። ከዛ ጀምሮ አሁንም ቢሆን የሰላሙ ጉዳይ እንደጠማን ነው፣ እኛ እንደጠማን አሁንም በቱላው ላይ ከንቲባ ወረዳ ውስጥ ተጠርንፌ እገኛለሁ። በገነቴና በቱላው ላይ በሁለት ዙር ምልልስ ይሄው እስካሁን ድረስ በዛው በቋሚነት ተቀምጬ ሰላም አሁንም እየናፈቀን ይገኛል። ሰላሙ እየናፈቀን ነው። ስለዚህ ሰላም ከሆነ የሀገራችን አቀማመጥና የብላጊያችን እንደዚህ ከሆነ ጥሩ ሁኔታ እናሳልፋለን የሚል ነበረን። ሰላሙ ግን መቼ ያበቃል የሚለው ነገር ለገበሬውም ሆነ ለኔ እየናፈቀኝ ነው ያለሁት። ለአርሶ አደሩ እንግዲህ በያለንበት ጋጠወጥ ልጆቻችንን እንዲህ ሰው ገሎ የሄዱ በልዩ ኃይል ተበትነው በየጫካው የገቡ በሰላም እንዲገቡና ሰላማችን ወደፊት ሰፍኖልን በሰላም እንድንኖር ለማክበር እሞክራለሁ ወይም ጥሬን አቀርባለሁ።
እንደ ደቡብ ወሎ በዚህ በበጋ ወራት ሁለት በሰብል ልማት ዘርፉ ሁለት ዋና ዋና ተግባራቶችን ስንፈጽም ቆይተናል። የበጋ መስኖ ስንዴ ልማታችን እንግዲህ ወደ 35,000 አቅደን ወደ 26,600 ሄክታር የሚሆነውን ሸፍነናል። ከዚህም ወደ 719,000 ኩንታል ምርት እንደምንጠብቅ ያው ጠዋት ለመነጋገር ሞክረናል። ይሄ በተሻለ መንገድ የፈጸምነው ነው። ሁለተኛውና አሁን የምንገኝበት የበልግ ሰብል እንቅስቃሴ ነው። እንግዲህ ደቡብ ወሎ ወደ 104,000 ሄክታር የሚታረስ የበልግ መሬት አለው። ከዚህ ውስጥ በዛ ዓመት ከ103,000 ሄክታር በላይ ወይም ደግሞ የእቅዳችንን 103% የሚሆነውን ሸፍነናል። ከዚህ ደግሞ እንግዲህ ወደ 1.2 ሚሊዮን ኩንታል ምርት እናገኛለን ብለን አቅደን እየሰራን ያለ ነው። የሰብል ቁመናው እዚህ እንዲደርስ የሰራናቸው ስራዎች እንግዲህ ከእርሻ እንቅስቃሴ ጀምሮ በስፋት ከ1.2 ሚሊዮን ሜትር ኪዩብ በላይ ኮምፖስት ተጠቅመናል። ከ16,000 ኩንታል በላይ ማዳበሪያ ተጠቅመናል። በአካባቢው ደግሞ የተሻለ የሚባለው ወርቄ የሚባለውን የገብስ ዝርያ ለመጠቀም ጥረት ያደረግንበት ሂደት ነው ያለው። እንግዲህ አረም እንቅስቃሴ፣ የእርጥበት እቀባ ስራ እንዲሁም ደግሞ የደጋፊ መስኖ ስራዎቻችንን እየሰራን ወደዚህ ለማድረስ ጥረት ያደረግንበት ሂደት ነው ያለው። በበጋ በበልግ ከምናመርታቸው ሰብሎች በዋናነት ደግሞ ገብስ የመጀመሪያው ነው። ወደ 61,000 ሄክታር አካባቢ የሚሆነው ገብስ ነው የዘራ ነው። ከዛ ቀጥሎ ማሾ፣ ጤፍ፣ ምስር እና አተር የመሳሰሉትን ሰብሎች ለመዝራት ጥረት አድርገናል። እንግዲህ የሰብል ቁመናውም የተሻለ ነው። አሁን ባለው ሁኔታ እንግዲህ ካቀድነው ምርት በላይ እናመርታለን ብለንም እንጠብቃለን። እንግዲህ በዚህ በጋ የመስኖ ስንዴ የሚሆን የበልግ ሰብል አንዱ የተሻገርነው የግብአት ችግር ነው። በተለይ የማዳበሪያ አቅርቦት በተመለከተ ለመስኖ ስንዴ ከ35,000 ኩንታል በላይ ማዳበሪያ የተጠቀምነው፣ ለበልጉ ደግሞ ከ16,000 ኩንታል በላይ ነው የተጠቀምነው ማዳበሪያ። ማዳበሪያ በባህሪው ለበልግ ያን ያክል አይመከርም። ለምን? እርጥበት ካጠረ የዝናብ ወቅቱ አስቸጋሪ ስለሆነ እዚህ ላይ በስፋት የተጠቀምነው 1.2 ሚሊዮን ሜትር ኪዩብ የኮምፖስት ነው የተጠቀምነው እና የግብአት ችግርም አልነበረም። የሰብል የዝናብ አገባብና አወጣጡንም ስናየው በአብዛኞቹ በሚባሉ ወረዳዎች በወቅቱ ነው የጀመረው። አሁንም የዝናብ ስርጭቱ በጣም ጥሩ ነው። የሰብል ቁመናው በጣም ጥሩ ነው። ካቀድነው ምርት በላይም እናመርታለን ብለን እናስባለን። ከተወሰኑ ጊዜ በኋላ የቅድመ ሰብል ግምገማ ስለምናካሄድ እንግዲህ የምርት መጠኑን ደግሞ በዛ ጊዜ እንወስናለን የምናውቀው ይሆናል ማለት ነው።
ዛሬ እየጎበኘን ያለነው በለጋምቦ ወረዳ በበልግ ዝናብ የለማ መሬትን እና ሰብልን ነው እያየን ያለነው። እንግዲህ እንደ ደቡብ ወሎ በዘንድሮ ዓመት ያው ክልላችን ችግር ውስጥ እንደገባ ይታወቃል። ከፍተኛ የሆነ የጸጥታ ችግር አለበት። ይሄ በመሆኑ ምክንያት የልማት የኢኮኖሚ ልማት ስራችንም የማህበራዊ ልማት ስራችንም በከፍተኛ ሁኔታ እንደተስተጓጎለ ይታወቃል። በደቡብ ወሎ context ካየነው ደግሞ ይሄ የሰላም መደፍረስ ችግር አጋጥሞ ነበረ። ነገር ግን ይሄን ያጋጠመ ችግር በጸጥታ ኃይላችን በመከላከያ ሰራዊትና በህዝባችን በጋራ ቅንጅት ባጠረ ጊዜ ውስጥ አካባቢው ወደ ሰላም እንዲመለስ ማድረግ ተችሏል። አሁን በደቡብ ወሎ ሁኔታ ወደ 29 ወረዳዎች አሉን ከተማ አስተዳደሮችን ጨምሮ እነዚህ በሙሉ ነፃ ናቸው። ነፃ በመሆናቸው ምክንያት የምንሰራቸውን የልማትም የመልካም አስተዳደር ስራዎችም ለመስራት እየሞከርን ያለንበት ሁኔታ ነው ያለው። በዋነኛነት ኢኮኖሚ ልማት ስራችን ላይ አተኩረን ስንሰራ ከርመናል። አንዱና ዋነኛው ስራ የነበረው የበጋ መስኖ ስንዴ ነው። የበጋ መስኖ ስንዴ አንድም የምግብ ሉዓላዊነታችንን ለማረጋገጥ፣ በሌላ በኩል ደግሞ ኤክስፖርት በሀገራችን የወሰደችውን initiative ለማገዝ የሚያስችል ምርት እንዲመረት ለማድረግ፣ በሌላ በኩል ለኢንዱስትሪውም ግብአት የሚሆን ምርት ማምረት አለብን የሚል ሀሳብ ስለነበረ ደቡብ ወሎ ደግሞ ከዛ አኳያ በቂ የሆነ መሬት እና በቂ የሆነ የውሃ አቅርቦት ያለው እና በርካታ የሆኑ ዳሞች እና ወራጅ ወንዞች ያሉ ስለሆነ ይሄንን አቅም ህዝባችንን፣ ባለሙያው፣ አመራሩ በጋራ ተጣምረን እንዲለማ ለማድረግ የተሞከረበት ሁኔታ ነው ያለው። ወደ 26,000 የሚሆን ሄክታር መሬት በመስኖም እንደገና ደግሞ በበልግም በስንዴ ልማት መሸፈን የቻልንበት ሁኔታ ነው ያለው። ይሄ የሰብሉን ሁኔታ ካየነው በመጠንም በሰብል አያያዝም እጅግ በጣም ጥሩ እንደሆነ የሚያሳዩ ነገሮች ናቸው ያሉት። መቅደላ ያየነው ይሄንን ነው የሚያመላክተው። በሌሎች ወረዳዎችም የተዘሩት የበጋ መስኖ ስንዴዎች በከፍተኛ ሁኔታ ምርት መስጠት የሚያስችል ቁመና ላይ እና ሁኔታ ላይ እንዳሉ የሚያሳይ ነገር አለ። So የዞናችንን ህዝብ ለመጥቀም የምግብ ዋስትናውን ለማረጋገጥ የሚያስችሉ ጅምር ስራዎች በዞን ደረጃ እየሰራን ያለንበት ሁኔታ እንዳለ ማየት ይቻላል። አንዱ ይሄ ነው። በሁለተኛ ደረጃ በዘንድሮ ዓመት በደቡብ ወሎ ሁኔታ የበልግ ዝናቡ በመጠንም በስርጭት በ area coverage ም እጅግ በጣም የተሻለ ስለነበረ እና ዞኑ ደግሞ ወደ 104,000 የሚሆን በበልግ የሚለማ መሬት ያለው አካባቢ ስለሆነ በርከት ያሉ ወረዳዎቻችንም በልግ አብቃይ እና የመኸርም በከፊል ያለባቸው ስለሆኑ በበልግ መሸፈን ያለባቸው መሬቶችን በሙሉ ለመሸፈን ጥረት አድርገናል። ወደ 103,000 ሄክታር የሚሆነው በመስኖ ማነው በበልግ ለመሸፈን የተሞከረበት ሁኔታ ነው ያለው። አሁን የምናየውም በለጋምቦ ወረዳ የምናየው የበልግ ገብስም ይሄንኑ የሚያሳይ ስለሆነ በሰብል ቁመናም በምርት በመስጠትም ረገድ በጣም የተሻለ ሁኔታ ውስጥ እንዳለ የሚያሳይ ነገር አለ። ስለሆነም ያው ደቡብ ወሎ ሰላም በመሆኑ ምክንያት ሙሉ አቅማችንንና ሙሉ ርብርባችንን ወደ ልማት፣ የአርሶ አደራችንም ሙሉ አቅም፣ የባለሙያውም የአመራሩም አቅም ወደ ኢኮኖሚ ልማት በተለይ ደግሞ ግብርና ልማት ስራችን ላይ ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለው። በሶስተኛ ደረጃ የመኸር ምርትም እንደዚሁ በስፋት የሚመረትበት ብዙ የሚታረስ መሬት ያለው ዞን ነው። ወደ 430 ሺህ የሚሆን ሄክታር መሬት በክረምት የሰብል ልማት ስራ የምንሸፍነው ነው። ይሄንን ለመሸፈን የሚያስችል ዝግጅቶችን የቅድመ ዝግጅቶችን እየሰራን ነው። አንዱ የማዳበሪያ ስርጭት ቅድም እንዳነሳሁት ወደ 320 ሺህ የሚሆን ኩንታል አሰራጭተናል። አሁንም ማዳበሪያ እየቀረበ ነው ያለው። ይሄንን ለአርሶ አደራችን በአጭር ጊዜ ውስጥ የምናቀርብ ይሆናል። ሌሎች በ commodity የምንዘራቸውን ሰብሎች የክላስተር የማደራጀት፣ የእርሻ ስራ የመስራት፣ የማረስ ስራዎች የተጀመሩበት ሁኔታ አለ። ይሄንን በቅርብ እየደገፍን በቀጣይ የምናገኘውን ወደ 14 ሚሊዮን ኩንታል አቅደናል። ይሄን ተግባራዊ ለማድረግ የሚያስችል ስራ እንሰራለን ማለት ነው። በአራተኛ ደረጃ ግብርና ላይ ልዩ ርብርብና ክትትል የምናደርግበት የአረንጓዴ አሻራ ልማት ስራችን ነው። ከዚህም አኳያ የተፈጥሮ ሀብት ልማት ስራው በጥሩ ሁኔታ ተፈጽሟል። እንደ ደቡብ ወሎ ዞን ብዙ የተስተጓጎለ ስራ የለም። ዘንድሮ መሸፈን ያለብንን መስራት ያለብን ተፋሰሶች ለመስራት ሞክረናል። የተወሰኑ አካባቢዎች ላይ ነው መስተጓጎል ያለው እንጂ አብዛኛው የወረዳችን ቀበሌዎች የተፈጥሮ ሀብት ልማት ስራ ሰርተዋል። ይሄን በክረምት በተከላ ለመሸፈን የችግኝ ዝግጅትና የተከላ ቦታ ልየታን በአግባቡ ለመስራት እየሞከርን ነው። So የዝናቡን ሁኔታ እያየን በፍራፍሬ ልማትም በችግኝም አካባቢዎቹን ለመሸፈን ከፍተኛ ጥረት እያደረግን ያለንበት ሁኔታ ነው ያለው። ሌላው የልማት ትሩፋት ስራችን ነው። ይሄም ቢሆን እንስሳትን መሰረት አድርገን እና የጓሮ አትክልቶችን በስፋት ለመስራት በተለይ ደግሞ ዶሮ ሀብት ላይ እና እንስሳት ሀብት ላይ ስራ ለመስራት እየተሞከረ ነው። ምርጥ ምርጥ የሚባሉ አስተማሪ የሆኑ ስራዎች በዚህም ዘርፍ እንዳሉ ማየት ይቻላል ማለት ነው። So ተደምሮ ሲታይ በኢኮኖሚው ዘርፍ ላይ በተለይ ደግሞ ግብርናን መሰረት ያደረገው ስራችን ውጤት እያየንበት ነው። የበለጠ እያጠናከርና እያሰፋን በቀጣይ የምንሰራ ይሆናል። ይሄንን ነው የምለው። የግብርና ተቋሙ እውነት ለመናገር ስራውን በባለቤትነት ለመምራት ያደረገው እንቅስቃሴ እጅግ በጣም ጥሩ ነው። ከዞን ጀምሮ የዞን SMS ቡድን እና የዞን ባለሙያውን ጨምሮ እነዚህ አሁን ያነሳኋቸው ተግባሮች እንዲሳኩ ከፍተኛ ርብርብ እየተደረገና ተቋማዊ በሆነ መንገድ ለመፈጸም ጥረት እየተደረገ ነው ያለው። በገጠርም ያሉ ባለሙያዎቻችን የጸጥታ ችግሮች አሉ። እዛም እዚህም የታገቱብን ያለ አግባብ የሚንገላቱ ባለሙያዎች አሉ። ነገር ግን ደግሞ ይሄን ተቋቁመው አርሶ አደሩ እንዲጠቀም በኢኮኖሚ ልማቱ በተለይ ደግሞ በግብርናው ዘርፍ የተሻለ ውጤት እንዲመጣ ከፍተኛ አስተዋጽኦና ጥረት ያደረጉ ባለሙያዎች አሉን። ስለዚህ እነዚህ ባለሙያዎቻችን አሁንም የጀመርነው ስራ በጣም ጥሩ ነው። አርሶ አደሩ ተስፋ እያየ ነው። የምግብ ዋስትናውን ለማረጋገጥ የሚያስችል ጅምር ስራዎች አሉን። የበለጠ የአካባቢያችን ሕዝብ ከምግብ ዋስትና ችግር እንዲወጣ እና ምርትን እንድንጨምር ምርታማነትን እንድናሳድግ የግብርና ቴክኖሎጂዎችን አሟልተው በተለይ ደግሞ መኸር ላይ የተመረጡ ቴክኖሎጂዎች አሉ። እነዚህ ቴክኖሎጂ በተሟላ መንገድ አርሶ አደሩ እንዲጠቀምባቸው ግብአቱንም በስርዓት ተጠቅሞ ምርትና ምርታማነትን እንዲጨምር ማድረግ የሚያስችል የድጋፍ እና የክትትል ስራዎችን ጠንክረው እንዲሰሩ አደራ ለማለት ነው የምፈልገው። ጥሩ ነው ግብርና ተቋማዊ እንትኑ ይሄ የበለጠ እየተጠናከረ ከሄደ በእርግጠኝነት በግብርናው ክፍለ ኢኮኖሚ የምናስመዘግበው ውጤት እጅግ በጣም ትልቅ ነው የሚሆነውና ተስፋም እያየን ምልክቶችንም እያየን ስለሆነ ይሄንኑ አጠናክረው እንዲቀጥሉ ለማለት ነው የምፈልገው። እኛም ከጎናቸው ሁነን እየደገፍን አመራር እየሰጠን ማህበረሰቡን አርሶ አደሩን እያነሳሳን ልንደግፋቸው ፍጹም ዝግጁ እንደሆን ለማረጋገጥ እፈልጋለሁ። የሚቀርቡ ቴክኖሎጂዎችን ከማዳበሪያ ጨምሮ ሌሎች የመካናይዜሽንም ስራ በዘንድሮ ዓመት የምንጀምረው አለ። ይሄንንም ግብአቶች እያቀረብን እነሱ ደግሞ አርሶ አደሩ እንዲጠቀም እያደረጉ የያዝነውን ግብ የያዝነውን ጎል እንድናሳካ እስካሁን ያደረጉትን ጥረት የበለጠ አጠናክረው እንዲቀጥሉ አደራ ነው ማለት የምፈልገው። አመሰግናለሁ።
ይሄ የምታዩት በበልግ የለማ ስንዴ ነው። በዚህ ዓመት በጣም በሚያምርና በሚያስደስት መንገድ እየሄደ ነው። የበልጉ ዝናብ በጣም ጥሩ ነበረ። ጥሩ ምርትም ይጠበቃል ብለን እናስባለን። እንደ ክልል በበልግ እናለማለን ብለን ይዘነው የነበረው ወደ 239 ሄክታር መሬት ነበር። በአሁኑ ሰዓት 243 ሺህ ሄክታር መሬት አልምተናል። ከዚህም ወደ 4.2 ሚሊዮን ኩንታል ምርት እንጠብቃለን። እንደምታዩት የሰብሉ ቁመና በጣም የሚያምርና የተሻለ ውጤታማ ሊያደርግ የሚችል እንደሆነ የቁም ሰብል ግምገማው ያሳያል። ይህ ዞን እንግዲህ ገና ከ2 ከ3 ወር በፊት ጀምሮም በንቅናቄ የበልግ ስራን ስንጀምር በሰፊው ወደ ስራ የገባ፣ በአንጻራዊነት ከሁሉም ዞኖች የተሻለ ሰላም ያለበት፣ የግብርና ልማት ስራው በጥሩ ሁኔታ እየተሳለጠ ያለበት ዞን ነው። የሰላምን ዋጋ የምናየው እዚህ ላይ ሆነን ነው። ጠዋትም የመቅደላ ወረዳን የክላስተር ስንዴ ስንመለከት ሰላም በመሆኑ ሙያተኛው እንደ ልቡ ተዟዙሮ አርሶ አደሩን በመደገፉና አርሶ አደሩ ደግሞ የሙያተኛውን ምክር ሰምቶ ከአመራሩ ጋር ተቀናጅቶ በማልማቱ በ601 ሄክታር መሬት ላይ በክላስተር በጣም የሚያስደስት ስንዴ አምርቶ አይተናል። በዛሬው ዕለት አሁን ደግሞ ከሰዓት በኋላ የምናየው ይሄ ወደ ለጋምቦ ላይ የምናየው የበልግ ልማት በጣም የሚገርም ነው። የሙያተኛ ምክር ሰምተው እንደሰሩት የሚያሳይ የሙሉ ፓኬጅ ትግበራ የተጠቀሙበት፣ በጣም አስደሳች የሆነ የሰብል ቁመና ያለበት ነው እና ይሄ ለዚህ ሁሉ ልማት ይሄ ዞን በጥሩ ሁኔታ እየሄደ ያለ፣ ለዚህ ሁሉ ልማትም እየተስፋፋ እንዲሄድ እያደረገ ያለው ዞናቸውን ሰላም ስላደረጉ፣ ከህብረተሰቡ ጋራ በሰላም ዙሪያ ተግባብተው በልማት ላይ የሞት የሽረት ጉዳይ አድርገው ስለገቡ፣ ቁልፉ እና ዋናው ትልቁ ችግር ድህነት እንደሆነ ተረድተው ድህነትን ለመፋለም ባደረጉት ርብርብ ከፍተኛ ልማት እያመጡ መሆኑን እንረዳለን። ከዚህ በመነሳት እኔ በክልላችን ላሉ አጠቃላይ የግብርና ቤተሰቦች የምሰጠው ምክር ባለሙያው ከልቡ ከተነቃነቀ፣ ከማህበረሰቡ ጋር ተግባብቶ ተማምኖ መስራት ከቻለ እንደዚህ አይነት ውጤታማ የሆነ ስራ መስራት እንደሚችል፣ አመራሩና ህብረተሰቡ እጅና ጓንት ሆኖ ሰላምን አስቀድሞ ልማትን የሞት ሽረት አድርጎ ማየት ከቻለ ምንም የማይናድ የድህነት ምሽግ እንደሌለ ማየት እንችላለን። በብዙ አካባቢዎች አሁን አልፎ አልፎ የምናያቸው እዚህም እዛም የጸጥታ ችግሮች የልማት ስራችንን በከፍተኛ ደረጃ እየጎዱት ስለሆነ መላ ህብረተሰቡ የሰላሙ ባለቤት ሆኖ ከሙያተኛው ከአመራሩ ጋር በአካባቢው ካለው አመራር ጋር እጅና ጓንት ሆኖ ድህነትን ለመፋለም ራሱን ማዘጋጀት ይጠበቅበታል። በሆነ ባልሆነው ግጭት መፍጠር፣ ከልማት ስራ ውጭ ህዝባችንን ማድረግ፣ በዝርፊያና ውንብድና ተግባር የተሰማሩ ሁሉ ወደ ግብርናው ሴክተር የስራ እድል፣ ትልቅ የስራ እድል የሚፈጥር ትልቅ አቅም ያለ ውሃ አለን፣ ሰፊ መሬት አለን። ያለንን ሀብት የክልል ሀብት አሟጠን ተጠቅመን ድህነትን ማስወገድ እንደምንችል ተጨባጭ ምሳሌዎችን እንዲሁ በተግባር እያየን ስለሆነ መላ ህብረተሰባችን ይህንን ፈለግ ተከትሎ እንዲንቀሳቀስ አደራ እያልሁኝ፣ የግብርና ቢሮውም ይህንን ለማድረግ ሁሉንም የክልል አካባቢ የልማት እንቅስቃሴ ለመደገፍ መላ ባለሙያዎችን ይዞ ርብርብ እንደሚያደርጉ በዚሁ አጋጣሚ ቃል እገባለሁ። የክልሉ አጠቃላይ የአስተዳደር ምክር ቤቱ አመራሩም የግብርና ስራ ወሳኝና ከድህነት መውጫ ዋነኛ በር አድርጎ በመገንዘብ ረገድ ትልቅ understanding ያለውና ለዚህ ስራ ድጋፍ በከፍተኛ ደረጃ እያደረገ ስለሆነ ይህን ድጋፍ ተጠቅሞ መላ ህብረተሰባችን ወደ ልማት እንዲገባ አደራ ለማለት ነው። አመሰግናለሁ።